አሁን ጤናችሁ
ሙቢ በቃ እኔ እሷን ማግኘት አለ።
አይ ውስጣችሁ ላይ ምን አለ? እስኪ ንገሪኝ።
ምንድን ነው ውስጣችሁ ላይ ምን አለ?
አይ እንደዚህ እኮ የሚያነጫጭ ወይ የፍቅር ወይ
ሂጂ ያው በእግርሽ ምንድን ነው?
እኔና አንቺ በቀር ዛፍ ጥላ
በጉጉት ስንጠብቀው የነበረው የሀይሚና የብሩኬ መገናኘት ሁላችንም እየጠበቅን ነበር እና እንደጠበቅነው ደግሞ ያው ሆኗል ማለት ነው። በመጀመሪያ ግን ቤተሰብ መግቢያ ላይ እንዳያችሁት የሮዚ ማዳም መሞቷ በጣም ነው ያሳዘነኝ። ውሸት ነበር፣ እናቱ ናት የሞተችው እያሉ በጣም ብዙዎች ሲያወሩ ነበር። ነገር ግን አሁን ያው በተደጋጋሚ እየወጣ ነበር እና ቪዲዮዋ ታማ እንደነበር ሆስፒታል ምናምን የነበረችበት ቪዲዮ እየታየ ነበር። እና እውነት ለመናገር ሞት ለኛ አዲስ ሆኖ ሳይሆን ግን ማለት ሁኔታዋ መልካም ሰው ስለነበረች የዛ ነገር በጣም ነው ያሳዘነኝ። ከምር በጣም ማመን ያቃተኝ እና የሰው ልጅ እንደዚህ ነው እንደ ለካ ብዬ አሰብኩኝ ማለት ነው። ሰላም ቤተሰብ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ቪዲዮውን ረጅም ሰዓት እያየሁት ነበር። ለልጆቿ ያላት ፍቅር ምናምን እና በጣም ነው ያሳዘነችኝ። እንግዲህ ሮዚ የሆነ ትልቅ እንትን ላይ interview ስትደረግ ስታለቅስ እየሰማሁት ግን ብዙም አልገባኝም ነበር። ዞሮ ግን አሁን ሳያት በጣም ነው ያሳዘነችኝ። ነፍሷን ይማር። እንግዲህ ብዙዎች ሲሳደቡ ምናምን እየሰማን ነበረ፣ አሽቃባጮች ምናምን ሲሉ፣ ያ ሳይሆን ሰው በማሽቃበጥ ሳይሆን በሞት መቀለድ የለም፣ በሞት ማሽቃበጥ የለም። እና በጣም ነው ያሳዘነችኝ። በጣም በጣም ከምር ነው የምላችሁ። በስመ አብ ወልድ እንጃ በስመ አብ። ኢትዮጵያውያኖች ውስጡ አሉ አብረዋት የሚሰሩ እኮ ሌሎች ሰራተኞች አሉ ከልጆቿ ሌላ። እና ሶርጣን የሚባል በሽታ ምንድን ነው በአረብኛ? ብቻ ግን አልገባኝም። ግን እርጉዝ እንደነበረች ሁላ ነበር መሰለኝ እንትን ስታሳይ ነበር አልትራሳውንድ የተነሳችበት። ለማንኛውም እንግዲህ በዛ ሄዳለች ማለት ነው። ልጆቿን እንግዲህ ፈጣሪ ያሳድግላት። እነዛ ልጆቿን ታውቃላችሁ ማለት ነው። ለማንኛውም እስኪ ወደ እነ ሀይሜ ልምጣላችሁ። ሀይሚና ቡራ እንግዲህ በመገናኘታቸው ደስ ብሎናል። ደስ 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 ብሎናል። ግን የክፋት ጥግ፣ የ prank ጥግ፣ የ prank ሱስ ተጠናውቷቸዋል እውነት ለመናገር እና እዛው በዛው ሲደራረጉ ለካ እንደዚህም ቀላል ነው እንዳያስብላል። አንዳንዴ ተንኮልን ለማሰብ በደቂቃ ተንኮል ለማሰብ የሰው ልጅ ምን ያክል አይምሯችን ፈጣን ነው። በነገራችን ላይ prank ን ማየት ብቻ ሳይሆን prank የሚባለው ነገር የሆነ ጠለቅ ብላችሁ ስታስቡ ተንኮል ነው። በአጠቃላይ ተንኮልን ደግሞ ለማሰብ እና ተንኮልን እንዴት ነው ትግብር አድርጋችሁ ሰዎችን የማሳቀቅ ወይም ደግሞ ይሆናል አይደል ቀልባቸውን ግፍፍ የማድረግ ነገር system ኡ እንዴት ፍጥነት እንዳለው አያችሁት አይደል? በስመ አብ ይገርማል። ግን አይ ክፋት። ለማንኛውም እንግዲህ ቡራ ሙቢን አብሮት እንዲቀመጥ ስለፈቀደ በጣም ደስ ብሏታል። ሙቢ ደውሎ ነግሮታል። እዛው አይታችሁ ነበር የሆነ ቪዲዮ በሙቢ ቻናል ላይ ሙቢ ቤት እፈልጋለሁ እነሱ ጋር ሆኜ እያለ ነበር። ነገር ግን ደስ የሚል surprise ነው የተደረገለት ማለት ነው። ምክንያቱም ከማርክ ጋር ማርክ፣ ቡራ እንዲሁም ደግሞ ሀሰን አብሮ ሊኖሩ ነበር። እንዲሁም ደግሞ አቤኒ ቤኪ ማለት ነው። ግን የነ ማርክ አከራይ ያው ታውቃላችሁ ይሄን ያክል ሰው አብሮ መኖር አይቻልም ተብሎ ተከልክለዋል። እንግዲህ ብዙ ብር እየከፈላችሁ የፈለጋችሁን ሰው ራሱ ማስቀመጥ እንደማትችሉ አዲስ አበባ ላይ ያለ የቤት ኪራይ በጣም ከባድ ነው። እና ለማንኛውም ማለት ነው ሙቢ እነ አብርሽ ጋር ሆኜ ቤት ፈልጋለሁ ብሎ ነበር የነበረው። ነገር ግን ያ ሳይሆን እሱ ስራ ያገኘው ወደነ ብሩኬ ሰፈር ነበር። ብሩኬ በነገራችን ላይ ከነ ቶፊቅ ጋር ናቸው። አንድ አፓርታማ ውስጥ ነው ያሉት። ቶፊቅ ከላይ ነው፣ እነሱ ከታች ናቸው ማለት ነው። እና ደስ የሚል ግንኙነት ነው የሚኖራቸው። ለማንኛውም ግን ቡታጅራዎች ያው ብቻችንን ቀሩ እያሉ ያለቃቀሱ ነው። ምርጥና ምርጣ ምርጦች የሆኑ ልጆችን ለቀው ወደ አዲስ አበባ ናቸው። አዲስ አበባ እንግዲህ በዚህ ሰዓት ገባ ገባ ብሎ ለመቀመጥ በእርግጥ ትመቻለች ከተማዋ ውብና ውብ ሆናለች። ምክንያቱም በውስጧ የነበሩ በርካታ ምስኪን ሕዝቦች ከመኖሪያ ቤታቸው ተፈነቃቅለው ሜዳ ላይ ወድቀው ለምልክትና ደግሞ ለማስታወቂያ ያክል ብቻ የተወሰኑ ሰዎችን ጥሩ የሆነ የኮንዶሚኒየም ቤት ሰርቶ እዛ ጋር ውትፍ አድርጎ ሌሎችን ደግሞ ለጅብ ለስደት ተዳርጎ ከተማ ውብ ሆናለች ብሎ ይንበጻደቁብናል። በለው ቀጥሉ እንላለን። ምን እንላለን ሌላ? ዓለም እንዲህ ናት አይደል ቤተሰብ። ለማንኛውም ቡራና ሀይሚ በ prank መልክ ተገናኝተዋል። በመጨረሻም ደግሞ እንግዲህ ታርቀዋል ማለት ነው። እዛው በዛው ደግሞ ሙቪን ራሱ prank አድርገውታል። ይመቻችሁ ብለናል። እንግዲህ ሀይሚ ከአንድ ሳምንት በኋላ ዳይ ወደ አገሯ፣ ሌሎቹ ደግሞ እዛው አዲስ አበባ ለሽ ይላሉ።
እስኪ እንግዲህ ውጤታችሁ እንደ በፊታችሁ አስቡት። አዲስ አበባ አይመችም አይደል ለመስራት? ምክንያቱም እንደፈለጉ ስራ ለምን አለ ቤተሰብ ላይ ሆኖ ኑሮና ከቤተሰብ ውጭ ሆኖ ያለው ኑሮ ራሱ መገመት ይቻላል። አያችሁ ማን እንደ ቤተሰብ። ለማንኛውም ግን ቤተሰቦቼ ከቤተሰብ ጋር ስትኖሩ ጥገኝነት ምናምን ምናምን ነገር አለ። ብቻችሁን ስትኖሩ ደግሞ ህይወትን እንዴት አድርጋችሁ መምራት እንደምትችሉ ክፉን ደጉን ትለዩበታላችሁ ማለት ነው። የዛሬ ቪዲዮ ይህንን ይመስላል። Subscribe፣ share፣ like ማድረጋችሁ እንዳትረሱ። ወዳችኋለሁ። Bye bye።